በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች የድንግል ማርያም ያደራ የቃል ኪዳን ልጆች እንደምን አረፈዳችሁ? እንደምን ዋላችሁ? እንኳን ለታላቁ መልአክ ለቅዱስ ሚካኤል በዓል በሰላም በፍቅር አደረሳችሁ። ታላቁ መልአክ ቅዱስ ሚካኤል በቃል ኪዳኑ ሁላችን ይጠብቀን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ኑ በዓለ ትንሣኤን ነዳያንን በማብላት አብረን እናክብር። መንፈሳዊ ልጆች እግዚአብሔር ያለው ከምስኪኖች ጋራ ነው። እግዚአብሔር ያለው ነዳይ የምንላቸው እኛ በስጋይን ስናያቸው ልብሳቸው የቆሸሸ፣ በስጋይን ስናያቸው በመንፈሳዊ መነጽር ስናያቸው ግን ጸጋ እግዚአብሔር የበዛላቸው በየቅጽረ ቤተክርስቲያኑ፣ በየገዳማቱ፣ በየአብነት ትምህርት ቤቱ ዓይን የሌላቸው እጅ እግር የሌላቸው ደካማ የሆኑ አሉ። የእግዚአብሔር ቸርነት የተትረፈረፈላቸው ነዳያን አሉና ኑ እነሱን በማብላት እንባረክ። እግዚአብሔር አብዝቶ ከሰጠን ላይ ትንሽ በመስጠት፣ እግዚአብሔር አብዝቶ ካደረገልን ላይ ትንሽ በማድረግ ነዳያንን እናብላ፣ ምስኪኖችን እናብላ። አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ የሚጠይቀን ያንን ነው። ብራብ አላበላኸኝም ይለናል። ነፍሳችን ስትጠየቅ ብጠማ አላጠጣኸኝም፣ እንግዳ ብሆን አልተቀበልከኝም፣ ብታረዝ አላለበስከኝም እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ ስድስቱ ቃላተ ወንጌልን ይጠይቀናል። ያን ጊዜ አዎ ጌታ ሆይ ባንተ ቸርነት ብለን እንድንመልስ ዛሬውኑ በሕይወት እያለን መልካም ስራ መስራት ያስፈልጋል። የእግዚአብሔር ልጆች ብዙ ሰዎች በዓለ ትንሣኤን ሲያከብሩ ቤታቸው ላይ ብዙ ቁም ሳጥናቸው ላይ ብዙ አልባሳት በመሙላት ጧት በልተው ወዲያው ትንሽ ቆይተው የሰዓት ልዩነት እየጠበቁ የሚበሉ ሰዎች አሉ። እውነት ነው፣ በዓለ ትንሣኤ ደስታ ነው። ነገር ግን በቀን አንድ ምግብ የሚያጡ ምስኪኖች አሉ፣ የተፈናቀሉ አሉ። እነሱ ማብላት እነሱ ማጠጣት ዛሬውኑ ያስፈልጋል። በምድር ላይ እያለን ሳንሞት፣ ሞት በእያንዳንዳችን ትከሻ ስላለ ሳንሞት መልካም ስራ ሁሌም ሕያው ነው። ጠቢቡ ሰለሞን በመጽሐፈ መክብብ ላይ እንዲህ ብሎ ጽፏል። ምዕራፍ 1 ቁጥር 14 ላይ ስታነቡ እንዲህ ይላል፣ ወዳጄ ሆይ ሞት እንዳለ አስታውስ ይላል። ሞት እንዳለ አስታውስ። አሁን ሞት እንዳለ ሁሉም ሰው ካስታወሰ እኮ ኃጢአት አይሰራም፣ ክፉ አይሆንም። አንዱ በአንዱ ላይ አያሳድደውም። በእውነት በሐሰት አይመሰክርም። የእግዚአብሔር የሆነውን ለእግዚአብሔር ይሰጣል። ቤተ መቅደሱን ለመስራት ይሽቀዳደማል። ግን ብዙዎቻችን የምንሸወደው ሞት እንዳለ አንዳንዴ እንረሳለን። ሲኖረን፣ ሲመቸን፣ ሲስተካከልልን፣ እግዚአብሔር የታሪካችን ሲቀይር ያንን ሁሉ እግዚአብሔር ያደረገልንን እንረሳለን። ድሃዎችን እንረሳለን፣ ምስኪኖችን እንረሳለን። የእግዚአብሔር ልጆች ሞት እንዳለ ስለማናስታውስ ነው ድሃዎችን የምንረሳቸው። ሞት እንዳለ አስታውስ። እንዲሁም በዓለም ያለ ፈተናም እንደሚያልፍ ሁሉ ከንቱ ነው፣ ነፋስን እንደመከተል ነው። ሞት እንዳለ በዓለም ያለ ፈተናም እኮ ያልፋል። አንድ ሰው እኔ ጾመኛ ነኝ፣ እኔ ጸሎተኛ ነኝ፣ እኔ አስራቴን እያወጣሁ፣ እኔ ለድሃዎች እየሰጠሁ፣ እኔ እግዚአብሔርን እየተከተልሁ፣ ንስሐ እየገባሁ እንዴት እፈተናለሁ ብለው በጣም እንትን የሚሉ ሰዎች አሉ። እግዚአብሔር ልጆች ዲያብሎስ እኮ የሚፈትነው በእጁ የተያዘውን ሳይሆን በእጁ ያልተያዘውን ነው።
በእጅ ለማስገባት የሚፈትነው የእግዚአብሔር ልጆች። አሁን ዲያብሎስ እያሰበ ምጽዋት የሚሰጠውን አይደለም የሚፈትነው። እያሰበ ምጽዋት የሚሰጠውን አይደለም የሚፈትነው፣ ምጽዋት እያሰበ የሚሰጠውን ነው። ዲያብሎስ ምጽዋት ሲሰጥ፣ አስራቱን ሲሰጥ፣ እግዚአብሔር ካደረገለት ላይ ለቤተ መቅደሱ ሲሰጥ ዲያብሎስ ይፈትነዋል። የሚጾመውን፣ የሚጸልየውን፣ የሚሰግደውን እንዲህ አባቶቻችን እኮ ሁሉን ነገር ጥለው ጸጋቸው በእኛ ላይ ይደርብንና በረከታቸው ይደርብንና ድንጋይ ተንተርሰው ጤዛ ልሰው ለዓለም የሚጸልዩ የዚህን ዓለም ጣዕም የናቁት። እንግዲህ ጣዕም ሲባል መብላት አይደለም የእግዚአብሔር ልጆች፣ ጣዕም ማለት ኃጢአት ነው። ኃጢአትን የናቁ አባቶች በተለያየ መልኩ ሰይጣን ይፈትናቸዋል። ነገር ግን ድል ያደርጉታል፣ ድል ይነሱታል፣ ያሸንፉታል። ማንን ይዘው? እግዚአብሔርን ይዘው። ማንን ይዘው? ድንግል ማርያምን ይዘው ማለት ነው የእግዚአብሔር ልጆች። እና ሰይጣን የሚፈትን በእጁ ያዘውን አይደለም፣ በእጁ ያልተያዘውን የሚጾመውን፣ የሚጸልየውን፣ የሚያስቀድሰውን፣ ዕለት ዕለት መልካም ስራ የሚሰራውን፣ ንስሐ የሚገባውን ለመፈተን ብዙ ጥረት ያደርጋል። ነገር ግን እግዚአብሔርን ከፊት ለፊት ካደረግንን፣ ድንግል ማርያምን ከፊት ለፊት ካደረጋችሁ ታሸንፉታላችሁ። መንፈሳዊ ልጆች ወዳጄ ሆይ በእግዚአብሔር ፊት መቆምህንና እርሱም እንደሚመለከትህ አስታውስ። ያኔ ኃጢአት አትሰራም፣ እግዚአብሔርን ታየዋለህና። ስለ አንተ የፈሰሰውን የክርስቶስን ክቡር ደም አስታውስ። በእውነት አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ተሰቀለ፣ ተገረፈ፣ 6666 ጊዜ ተገረፈ። ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ሄደ። አምላክ ሲሆን ሁሉም ማድረግ የሚችል ንጉስ ሲሆን በምድራዊ እሱ እኮ የንጉሶች ንጉስ ነው። ዓለምን በእጁ የያዘ አባት ነው፣ ገዥ ነው። ነገር ግን ስለኛ ሲል ተንገላታ። እኛ ባጠፋነው ጥፋት እሱ ካሳ ዋጋ ከፈለልን። እኛ በበደልነው በደል እሱ ዋጋ ከፈለልን። ስለዚህ ስለ አንተ የፈሰሰውን የክርስቶስን ክቡር ደም አስታውስ። በዚህም ሕይወትህ ያለውን ዋጋ በእርግጥ ታውቃለህ፣ በዓይኖችህ ፊት የከበረ ይሆናል። ስለዚህም በከንቱ በመኖር አታጥፈው፣ በዋጋ ተገዝታችኋልና። ይህ በአንደኛ ቆሮንቶስ ምዕራፍ 6:20 ላይ ተጽፏል። የእግዚአብሔር ልጆች ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ጽፎላችኋል። በወላጆችህ እምነት በተጠመቅባት ቦታ ለእግዚአብሔር የገባኸውን ቃል አስታውስ። ዲያብሎስ ስራዎቹን ሁሉ፣ ሐሳቦቹን ሁሉ፣ ጥበቡን፣ ኃይሉንም ትክድ ዘንድ በዚህ ዓለም እንግዳ መሆንህንና ወደ ሰማያዊ ቤትህ እንደምትመለስ ዘወትር አስታውስ። አሁን ብዙዎቻችን የተቸገርነው ይሄ ነው። የእግዚአብሔር ልጆች በዚህ ዓለም እኮ እንግዳ ነን ሁላችንም። እኔም እንግዳ ነኝ፣ እናንተም እንግዳ ናችሁ። እና ሰው እንዴት በእንግድነት ሀገሩ እንዴት መልካም ስራ ይሰራል? እንዴት በእንግድነት ዓለም ሰው እንዴት ክፉ ይሆናል? ሰው በዓለም ላይ ይሄ የእንግድነት ሀገራችን ነው። ሰው መቼም ከሰው ቤት ሄደን አናዝዝም። እንግዳ ሰው አያዝዝም። ይሄም ዓለም እንደዛ ነው የእግዚአብሔር ልጆች። እና ኑ በዓለ ትንሣኤን ድሃዎችን ምስኪኖችን እናብላ፣ እናጠጣ፣ አብረን እንደሰት። በእውነት ከነሱ ጋር አብረን እንደሰት። ኢትዮጵያ ውስጥ ብዙ አሉ፣ በእውነት ብዙ አሉ፣ ሰው ማያያቸው በጣም የተቸገሩ አሉ። እነሱን እንርዳ፣ እነሱን እናብላ። ይህንን ካደረግንን እግዚአብሔር ይባርከናል ማለት ነው። እንግዲህ ምክንያቱም በዚህ ዓለም ስንኖር ይህ ዓለም ለኛ እንግዳ ነን፣ እንግዳ ነው። በቃ በዚህ ዓለም እንግዳ መሆንህን ወደ ሰማያዊ ቤት እንደምትመለስ ዘወትር አስታውስ። ያን ጊዜ በዚህ ዓለምና በደስታው ተስፋ ማድረግ ትተዋለህ። አዎ በዚህ ዓለም ተስፋ ማድረግ ያልፋል፣ ይጠፋል። ይህ ዓለም ያልፋል፣ ይጠፋል፣ ከንቱ ነው። መንፈሳዊ ልጆች እና ኑ በዓለ ትንሣኤን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ስናከብር ብዙ ድሃዎች አሉ፣ ብዙ የአብነት ተማሪዎች አሉ። አብረን እናክብር። አንድ ቦታ ላይ ብቻ በተለይ አንዳንድ ማህበር ላይ በተራ እናበላለን የምትሉ ልጆቻችን አላችሁ። በተራ ከምታበሉ ብዙ ሰው ማያያቸው በእውነት በረሃማ የሆኑ ብዙ ቦታዎች አሉ። እነሱን የአብነት ተማሪዎችን ማብላት ያስፈልጋል። ያንን ዕለት ቀን እዛ ከተትረፈረፈን ደግሞ ዳግም የዳግማዊ ትንሣኤ ማብላት ይቻላል እንጂ የትንሣኤ የዕለት ዕለት ጾማቸውን እየዋሉ የዕለት ምግብ ለማግኘት ሰፈር ለሰፈር እየዞሩ እነሱን ትተን ገንዘብ አስቀምጠን በተራ ማብላቱ ተገቢ ስላልሆነ ማለት ነው። መንፈሳዊ ልጆች እግዚአብሔር ያክብራችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ይህንን ድምፅ የምትሰሙ ሁሉ በግሩፕም በግልም ሀሳብ ካላችሁ እቀበላለሁኝ። የእግዚአብሔር ቸርነት አይለያችሁ። የድንግል ማርያም እናትነቷ፣ አማላጅነቷ፣ ቃል ኪዳኗ ይጠብቃችሁ። የቅዱሳን መላእክት ጥበቃ አይለያችሁ። የቅዱሳን ተራዳይነት አይለያችሁ። ይህንን ሰምተን መልካም ስራ እንድትሰሩ፣ መልካም ስራ እንድንሰራ እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ መንፈሳዊ ልጆች።